ጤና ይስጥልኝ አቶ ከፋለ ማሞ፣ እንዴት ነህ?
እግዚአብሔር ይመስገን፣ አብሮ ይስጥልን። እንደምን ዋልክ?
እግዚአብሔር ይመስገን። እንዲያው እስኪ አሁን ወደ ላነሳ ወዳሰብኩት አጀንዳ ከመሄዴ በፊት አሁን ያለውን ሁኔታ አጠር አድርገህ ሪፖርት ብታደርግ።
አዎ፣ እንግዲህ ዛሬ ትናንት የዋለውን ውሎ ዘግበናል። ትናንት ማታ አቶ አገኘሁ ተሻገር የሰጠው መግለጫ አለ። የቅማንት ኮሚቴን አሳደን አለን። አስተዳደሩ ግን የቀረ ጉዳይ አለ። ህገ መንግስታዊ ነው። የቀረ ጉዳይ አለ። የቀረውን አጠቃለን እናቋቁማለን። የቅማንት ኮሚቴን ግን አሳደን እንመታለን የሚል መግለጫ ነው የሰጡት። ከዚህ መግለጫ ተነስተውም ዛሬ ጠዋት በጠዋቱ 11 መኪና ጦር ነው ያስገቡት። በሆና ላይ አልፉም በሚል ጦርነት ገጥመው ውለዋል። ከዛ በኋላም ወደ 5 ሰዓት አካባቢ ሌላ 13 መኪና ጦር አሁንም ልከዋል። አጠቃላይ ጦርነቱ እስካሁንም የቀጠለበት ሁኔታ ነው ያለው። ገበሬ ላይ ነው እየዘመቱ ያሉት። በመግለጫ የሰጡት ኮሚቴ ነው ነው የሚሉት። እነሱ እየዘመቱ ያሉት ግን ኮሚቴ ላይ ነው።
ገበሬው ላይ ነው
ያለው ሁኔታ፣ ገበሬው ላይ ነው እየዘመቱ ያሉት በቃላት በኮሚቴው ላይ፣ በጥይት የሚደበድቡት ደግሞ ገበሬውን ነው። መንደር ላይ ነው መጥተው ተኩስ የከፈቱት። ገበሬው ደግሞ ወጥቶ የቻለውን ያህል እየተከላከለ ነው። ብዙ ሰው ቤት እየተፈናቀለ ነው። የተወሰነ ሰው አቁስለዋል። የሞተም ሰው አለ። አጠቃላይ በመንግስት የታገዘ ስራ ነው የሚሰራው። እንግዲህ ትናንት ማታ በሰጠው መግለጫ መሰረት ስራውን ቀጥሏል ማለት ነው።
በሌላ
ገበሬውም ከተለያየ አቅጣጫ ለመከላከል እንግዲህ እየቀረበ ነው ያለው። በማውራም አካባቢ የተወሰነ ኃይል ልከው አሁን ለማደናገጥ ከዛ ወደዚህ ኃይል እንዳይመጣ የተወሰነ ኃይል ልከው እዛ አካባቢ ገበሬው አሁንም ገጥሞ አስቆሟቸዋል። አጠቃላይ ቅማንትን ለመንቀል ቅማንት አቤት ብሎ የለሁም ከዚህ በኋላ እንዳረጋችሁ አድርጉኝ እንዲል ለማድረግ ነው እየተሰራ ያለው ስራ። እንግዲህ ቅማንት ደግሞ እንዲህ የሚል ህዝብ አይደለም።
በሌላ በኩል እንደሰማሁት ከሆነ ደግሞ አዘዞ ላይ ይሄ የልዩ ኃይልና ፋኖ የሚባለው ጦር ተሰብስቦ ወሮ በላ እንደዚህ ዱርዬ መንገድ በጎዳና ያለውን ሰው እየሰበሰቡ የቅማንት ንብረት እያወደሙ እንደሆነና አዘዞ የአቶ ጨቡድ ህንፃ ሙሉ በሙሉ በድንጋይ እንደወደመ፣ እንዲሁም አንድ ከሌንጫ ይመስለኛል ባለቤቱ በልዩ ኃይል ካምፕ ታስራ የነበረች አይሱዚ ነበረች፣ ተቃጥላለች ይባላልና እንዲህም አዘዞ አካባቢ ነው እንግዲህ፣ ጎንደር ምን ያክል እንደሆነ ባላውቅም ይሄ እንደዚህ አይነት ነገርም አለ እየተባለ ነው።
እንግዲህ ይሄንኛውን አሁን ያልከኝን መረጃ ለጊዜው በእንትኔ ባይደርስም ግን ከጠዋት ጀምሮ አዘዞና ጎንደር ቅማንትን ለማስወጣት ስራ እንቅስቃሴ እንደጀመሩ ልዩ ኃይልና ፋኖ አሁን ያልካቸውን ቀደም ብሎ አብንና ሌላው ያደራጁ ግንቦት ማነው ጎንደር ህብረት ያዘጋጃቸውን ወጣቶች እየጠሩ የቅማንት ቤት ለዩ፣ የለያችሁትን የቅማንት ቤት ያሳውቁን እና እነሱ እንዲወጡ ማስፈራራት ስራ ጀምሩ ተብለው ከጠዋት ጀምሮ ይሄን ስራ እየሰሩ እንደሆነ መረጃው አለኝ። ይሄንም የሚተባበሩት አቶ አበራ አለማየሁ ከቅማንት ኮሚቴ የነበሩ ከድተው የሄዱ አቶ አበራ አለማየሁ፣ አቶ ስማቸው ማዘንጊያና ታደገ አወቀ የጭልጋ ኮሚቴ በፊት ሰብሳቢ የነበሩ በኋላ በዲስፕሊን የተባረሩ ትልቁን ሚና እየተጫወቱ ያሉት እነሱ እንደሆኑ፣ ከጎንደር ቅማንት ተሳቆ ሲወጣ ማሩን ባካችሁ ይላል የሚል ስትራቴጂ ነድፈው ከዚህ ወንበዴ ቡድን ከልዩ ኃይል ነኝ ወይም ፋኖ ጋር አብረው እየሰሩ ያሉት እነሱ ናቸው። የጭልጋውንም ጦር እንግዲህ አቶ መሀሪ ሙጬ የጭልጋ ወረዳ አስተዳዳሪ ቅማንት ናቸው። ነገር ግን እሳቸው ናቸው በደብዳቤ ጽፈው ጦሩን ይምጣልኝና ህዝቡን የተወሰነ ነገር ከተቀጣ በኋላ ኮሚቴው ከጠፋ ጥያቄውን ሙሉ በሙሉ ማይነሳ እናደርገዋለን። ህዝቡም መንግስት ባዘጋጀው መንግስት አርግ ያለውን ጥያቄህንም ጣል ቢባል ሊጥል በሚችል መልኩ የምንሰራው ኮሚቴውን ስናጠፋ ነው የሚል እንትን በዚህ መነሻ የሚሆነን ትናንት የአቶ አገኘሁ ተሻገር የሚስቱ ቤተሰብ የሚሆን ሰው ደውሎለት ነበር። ለምንድን ነው የልጆችህን ቤተሰብ እንዲህ የምታስጨርሰው ሲባል እኔ ምንም ማድረግ አልችልም፣ ከእናንተ ወረዳ የእናንተ ወረዳ መሪ ነው፣ ጦር ላክልኝ፣ ጉዳዩን አደብ ላስይዘው ነኝ አለ። በዚህ መንገድ ልክ ያለው በእርግጥ ይሄ ያው እኔ ብቻ አይደለሁም፣ ቅማንት የሆነ ሰውም እየደበደበ ነው ለማለት ካልሆነ በስተቀር ለአንድ የክልል የጸጥታ ኃላፊ የወረዳው እንትን አሻቅቦ የሚያዘውም ስላልሆነ ዞሮ ዞሮ ግን ገበሬዎች ናቸውና በዚህ ቋንቋ አታላለሁ በሚል ያው በእርግጥ ደብዳቤውን ይሄንኛውም እንደጻፈ ቀደም ብሎ መረጃ አለን። አሁን ራሱ በሆና ላይ ለቆሰሉ ሰዎች መኪና ወደ አይከል ሆስፒታል ለማምጣት መኪና ስጠን ብንለው ለመስጠት ፈቃደኛ አለ። ወደ ቢሮውም አይሄድም፣ ተደብቆ አንዳንድ መረጃ ሰዎችም ሰማን ብለው የሚነግሩን ኃይል እየጨመርኩ ነው፣ ዋጋቸውን እየሰጠኋቸው ነው። ከዚህ በኋላ ሁሉ ነገር ይጠናቀቃል፣ ዝም ብላችሁ ብቻ ኃይሉን በደንብ ጨምሩ ያለ ስልክ እንደሚደዋወልም መረጃ ከጎረቤት የሰሙ ሰዎች እየነገሩን ነው ያሉትና ከሆዳደር ቅማንቶችና የምናገኘው ቡድን ነው ይሄን ጦርነት እየመራው ያለው። ጎንደር ብቻ አይደለም እንግዲህ ከቻሉ ሌላም ቦታ ቅማንት ያለውን ማፈናቀል የተለመደ ስራቸውን እንደሚቀጥሉ ነው።
እኔ ግን አሁን አንድ ነገር የማይገባኝ ምንጊዜም በማህበረሰብ እንቅስቃሴ ሂደት ውስጥ ከማህበረሰቡ ጎን የሚሰለፉ የማህበረሰቡ አባላት፣ ከማህበረሰቡ ጎን ማለት በተቃራኒ የሚሰለፉ የማህበረሰቡ አባላት ይኖራሉ። በዋናነት ግን አላማው እነዚህ ሰዎች ለሆዳቸው ነው፣ አላማቸው ሆዳቸው ነው። ነገር ግን እነዚህ ሰዎች ለሆዳቸው ብለው ቢያደርጉ የክልሉ መንግስት ፍትሃዊና ህጋዊ ከሆነ እንዴት እነዚህን እንደዛ ሊያሰማራ ይችላል? ስለዚህ እኔ አሁን አይገባኝም። አሁን እኔ ባንዳዎቹ ናቸው ይሄን የሚያደርጉ የሚለው አይገባኝም። መሀሪ ሙጬ ደብዳቤ ስለጻፈ ክልሉ unfair በሆነ መንገድ ወታደር ዝም ብሎ አይልክም። አጥንቶ ትክክል ነው ወይ ይሄ ለምንድን ነው ምናምን ብሎ ነው። ስለዚህ እኔ ኃላፊነቱን መውሰድ ያለበት የክልል መንግስት ነው ብዬ ነው የማስበው።
ልክ ነው እኮ ኃላፊነቱን ማን ይወስደው? አሁንም እሺ ጥያቄም ቢጠይቀው እኮ ከወረዳ ቅድምም ብያለሁ፣ ከወረዳ ወደ ላይ አይታዘዝም። ሰውየው የደወለለት ገበሬ ስለሆነ እዚህ አካባቢ ያለው ገበሬ ለሱ ያለውን ጥላቻ ጊዜያዊ ነገር አይደል እነዚህ የሚያስቡት።
አዎ አዎ።
እንጂ መጀመሪያ መሀሪ እንደዚህ መስመር ያሰለፈው እኮ የናገኘው ቡድን ነው።
እውነት ነው።
እሱ ሳይታለም የተመታ ነው። ሲጀመርም የወረዳም የዞንም እንትን ጥያቄ ሲያቀርብ ጥያቄው ልክ ነው አይደለም ነው የክልሉ እንትን ማለት ፌዴራል ሲጠየቅ ጥያቄው ልክ ነው አይደለም ብሎ ነው የሚፈጽመውና አጠቃላይ የተቀናጀ ስራ በህዝቡ ላይ እየሰሩ ያሉ መሆኑን ህዝብ እውቅና እንዲኖረው ነው እንጂ የክልል ሰዎችን ነፃ ያወጣቸዋል ማለት አይደለም።
አዎ አዎ።
ፈጻሚዎቹ አስፈጻሚዎቹ እነሱ ናቸው።
አዎ፣ ምክንያቱም እነሱ ይሄን ነገር ባያደርጉ እነዚህ ሰዎች ለሆዳቸው ብለው ይሄንም ሊያደርጉ አይችሉም። ተጠያቂም ኃላፊነቱን መውሰድ ያለባቸውም እነሱ ናቸው ብዬ አምናለሁ። እነዚህ ሰዎች ደግሞ የድርሻቸውን ሊያነሱ ይችላሉ። እነ መሀሪ ሙጬ ብቻ ሳይሆን ሌሎችም ወዳደሮቹ አዎ እንደዛ ነው። እና ብዙ ጊዜ የራሳችሁ ሰው ነው እያሉ እያስጮሁም ስለሆነ እየተናገሩ ራሳችሁ ሰው እኮ ነው የራስ በራሳችሁ ነው ምናምን አይነት ነገር እንደዚህ አድርገው ፖለቲካውን አጣመው በሌላ መንገድ ለማስተርጎም እያሰቡ ስለሆነ ነው። ስለዚህ በትክክል ተጠያቂው ይሄንን የሚመራው የክልሉን የሚመራው የክልሉ መንግስት ነው። ከክልሉ መንግስት ደግሞ የትኛው ቢሮ ነው እነማን ናቸው ኃላፊዎች የሚለውን ይመጣል ወደ ጸጥታው ቢሮ ምናምን እያለ ይቀርባ ይመጣል ብያለሁ። እንደ እንትኑን እስኪ አንድ ነገር ላንሳና የሆነ እንደው ህዝቡም ሌላውም ተመልካችም አድማጭም እንዲያውቀው ለምንድን ነው አሁን እንግዲህ ከአቶ አገኘሁ ተሻገር ንግግር እንነሳ። የቅማንት ጥያቄ ትክክል ነው፣ የቀረ ጥያቄ አለ፣ እሱ ተሟልቶ መፈታት አለበት፣ ትክክል ነው አምናለሁ። ነገር ግን ኮሚቴውን አጠፋለሁ እስከ መጨረሻው የሚለው ምንድን ነው? የቅማንትን ጥያቄ ከደገፈ ወይም መመለስ አለባቸው እነዛ ስህተት ናቸው ያልተመለሱት ተሟልተው መመለስ አለበት ብሎ ካሰበ ይሄንን ጥያቄ በዋናነት እንዲመራ ህዝቡ የወከለው ኮሚቴ ነው። ስለዚህ እነዚህ ሁለቱ አይጋጩም ወይ? ለምንድን ነው አሁን ኮሚቴው ላይ ትኩረት ተሰጥቶ እንደዚህ አይነት የጥላቻ ንግግር እየተነገረ በኮሚቴ ሰበብ ህዝብ ላይ የሚዘመተው?
እስኪ ከዛ በፊት ግን ባለፈው ቀደም ብለን ካነሳነው ልጀምርና አሁን የእናንተ ሰዎች ናቸው እየጠየቁ እንትን የሚያደርጉን። መጀመሪያ የእናንተና የእኛ የሚለው ነው ትልቁ ስህተት የሚፈጠረው። በዚህ ወቅት የቅማንት ህዝብ የምንለው አማራ ሆኖ ስለ ቅማንት የሚያስብ ደግ ሰው አለ። ኦሮሞ ሆኖ የሚያስብ፣ ሌሎች ብሔር ብሔረሰቦች ሆኖ ደግ የሚያስቡት ሁሉ የቅማንት ናቸው። ቅማንትን ለማጥፋት የተሰለፈው አካል ሁሉ የቅማንት አይደለም። የቅማንት ጠላት ቅማንት መሆን ብቻውን የቅማንት ወገንተኛ ሊያደርገው አይችልም።
እውነት ነው።
ትግል ደግሞ በባህሪው ሁልጊዜም ባንዳም ከውጭ ሀገር ጋርም ሲሆን ባንዳ ይፈጠራል። ሀገር ውስጥ ሲሆን ሆዳደር መፈጠር ያለ ነገር ነው። እንዲያውም ከኛ ትግል አንጻር ሲታይ ሆዳደሮቹ ቢቆጠሩ ወደ ባለስልጣኑ ጠጋ ያሉ ከመሆናቸው ባሻገር ከ15 ቁጥራቸው አይበልጥም።
ከዚህ ሁሉ ትግል ይሄን ያህል ዓመት ሲራመድ በዚህ ቁጥር ውስጥ ያሉ ወዳደሮች ናቸው እየበጠበጡ ያሉትና ህብረተሰቡ ምን ያህል አንድነቱ ጠንካራ እንደሆነ ነው የሚያሳየው። ከመሀሉም ብዙም ወዳደር እንደሌለበት የሚያሳይ ነው ነገር ነው ያለው። እንግዲህ ይሄን በዚህ መልኩ ካልኩ የአቶ አገኘሁ መግለጫም 72ቱ እንደሚያልቅ በእርግጠኝነት መግለጫ የቀሩ አሉ እንጨርሳለን ብለው ካሰቡ በኋላ ለምንድን ነው ኮሚቴውን ማሳደድ ያስፈልገው? ትልቁ እንቆቅልሽ ያለው እዚህ ላይ ነው።
አዎ።
ይህን ጥያቄ እንዲያራምድ ህዝብ የወከለው ኮሚቴ የህዝብ እውቅና ያለው በ petition ከ18,954 ሰው በላይ ተፈራርሞ የተቋቋመው እንትን ነው፣ ድርጅት ነው ይሄ ኮሚቴ። የተቋቋመበት ዓላማ ደግሞ አንድና አንድ ነው። የቅማንትን ጥያቄ የማንነትና የራስ አስተዳደር ይከበርልኝ ጥያቄ ለሚመለከተው አካል ሁሉ አቅርቦ አስፈጽሞ ህዝብ ለወከላቸው አካል ስልጣን እንዲሰጥ አድርጎ ቦታውን መልቀቅ ነው። እድሜውም እስከዚህ ነው። ስለዚህ አሁን ጥያቄው ትክክል ነው፣ የቀረ ነገር አለ እንመልሳለን ካለ ይሄን ጥያቄ ይዞ የሚንቀሳቀሰውን አካል ልክ አይደለም ብለህ ነጥለህ ማለት ያው የተለመደ ሸፍጥ ነው እንጂ እነሱ ቅማንት አስተዳደር የሚባል መመስረት የለበትም የሚል የገነገነ አቋም አላቸው። ይሄኛው አሁን ማጭበርበሪያ ነው። ምናልባት አልቻል ብሎ ቢመሰረት እንኳን የመጨረሻ የህዝቡን አቋምም እያዩት ስለሆነ ከዚህ በኋላ ካቃጠሉት ከገደሉት ህዝብም አንጻር እነሱ ባሉት መንገድ ሊሄድም ስለማይችል ህገ መንግስታዊ መብትም ስላለው አንድ ቀን የሀገሪቱን ህግ የሚያከብር መንግስትም ሊፈጠር ስለሚችል ወይም ያለው ተስተካክሎ አዳማጭ የሚሆንበት አጋጣሚም ሊፈጠር ስለሚችል እነሱ ባላቸው ቀረቤታም ምናልባት ይሄ ጉዳይ የህዝብ ነው ብትመልሱ ይገባችኋል ተብለውም ሊሆን ይችላልና አሁን ይሄንኛውንም ካልቻለ የሚቋቋመውን እንትን የቅማንትን ተጠቃሚነት ወደ ዜሮ የሚያደርስና ወይም ወደ ታች አውርዶ አይ ሊቋቋም የተባለው አስተዳደር እዚህ እንዲህ ከሆነማ ለምን በነበረው አንቀጥልም፣ አስተዳደሩ ይቅርብን የሚያስብሉ እንዳሁኑ ሆዳደሮችን ወይ እነዚህን ማስቀጠል ወይ የእነሱን አይነት ሆዳደር በህዝቡ ላይ ከህዝቡ ፍላጎት ውጭ ለመጫን ታሳቢ የተደረገ ሴራ ነው የሚመስለው።
እውነት ነው። እኔም አንተ ያቀረብከውን ነገር ነው የምጋራው። በተለይ ምንድነው አንተ እንዳነሳኸው አስተዳደሩ ሌላ አድርጎ ሳይቋቋም እንዲቀር ማድረግ የመጀመሪያ ዓላማቸው ነው እስከ መጨረሻው ታግለው። ምክንያቱም ህዝቡ submissive ማለት ሲጠሩት አቤት ሲልኩት ወዴት እንዲል ነው የሚፈልጉት። እነሱ submissive እንዲሆን ነው የፈለጉት። ይሄን submissiveness ደግሞ ያጠፋብን ወይም በህዝቡ ዘንድ ህዝቡ submissive እንዳይሆን ወይም በቃ ታዛዥ እንዳይሆን አደረገብን ብለው የሚያስቡት ኮሚቴው ነው፣ aware እያደረገ ነው ብለው ያስባሉ። እና ከዚህ አንጻር ኮሚቴውን ማየት አይፈልጉም እንጂ አስተዳደሩ ትክክል ከሆነ ይሄን ጥያቄው የተነሳው ጥያቄ የጎደሉትም ተሟልተው ይመሰረታሉ ከተባለ ይሄን ጥያቄ run የሚያደርገው ጥያቄውን እያስፈጸመ እያስተባበረ ያለ ኮሚቴ ትክክል ነው ትክክል አይደለም ሊባል አይችልም በጭራሽ። ስለዚህ ይሄ ስህተት ነው። ሌላው ደግሞ እዚህ ጋር ተያያዘ እንግዲህ ሲመሰረትም አስተዳደሩ ሲመሰረትም ቢሆን ቅድም እንደተባለው ልክ እንደው የሰቆጣውን አንስቼ እንደ አርአያ ማንሳት እችላለሁ። የአገው ህምራ ዞን ስንት ትምህርት ቤቶች ናቸው በዛፍ ስር ያሉት? እንግዲህ የአገው ህዝብ ከጥንት ጀምሮ በተለይ ብአዴን 1973 ዓመተ ምህረት ተመስርቶ በአብዛኛው በዛ የአገውን ምግብ የአገውን ውሃ እየጠጣ ነው። የአገው ልጆች እየሞቱ እየተቃጠሉ ታግሎ አብሮ ኢህዴን የምትባለውን ድርጅት እዚህ አድርሶ ብአዴን ነው። ነገር ግን እንደምናየው ብአዴን ሆዳሞቹን የአገው ልጆችን እዛ ስለሰገሰገና በ remote የሚቆጣጠራቸው ስለሆነ ያ ሁሉ የአገው ህዝብ በትምህርት ቤት የለውም፣ ንጹህ ውሃ የለውም፣ አካባቢ መሰረተ ልማት የለውም። በጣም ብዙ ስቃይ አለ። ያንን አድርገው ግን እነዚህ ሰዎች ትንፍሽ አይሉም። እነሱ ጋር ያሉት የአገው ዞን ባለስልጣኖች ማለት ልክ እንደዚህ አይነት ባለስልጣን እዚህ እኛ የሚመሰረተው አስተዳደር ላይ እንደዛ እንዲሆንላቸው ይፈልጋሉና ይሄን ለማድረግ ደግሞ አሁን ያሉትን ባንዳዎች መሾም ነው። ባንዳ ለመሾም ደግሞ aware የሆነውን የማህበረሰብ ክፍል ህብረተሰቡን ያነቃል፣ ያስተባብራል የሚባለውን የማህበረሰብ ክፍል ማጥፋት ነው። ይህም ኮሚቴው ነው። ኮሚቴው ብቻ ሳይሆን በኮሚቴ ሰበብ aware የሆኑ የ public leader የሆኑ ሰዎችን የ community leader የሆኑ ሰዎችን ማጥፋትም ነው ብዬ አስባለሁኝ። ይሄንን ነገር ነው እያደረጉት ያሉት ብዬ አስባለሁ። ምናልባት እዚህ ጋር የምትጨምረው ነገር ካለ ልስጥህ።
እሺ ልክ ነህ። አሁን ይሄ አሁን አንተ ያልከው ነገር ነው የሚሆነው። እንግዲህ ኮሚቴው በነገራችን ላይ የቅማንት ህዝብ አሁን ሁሉም ኮሚቴ ሆኗል። አንተ እነሱ የአንድ ቀን ጠርተው የሁለት ቀን የሶስት ቀን አበል ከፍለው የሚጠሩት ገበሬ እኛ የራሱን ምግብ እየበላን ግን እውነተኛ የሆነውን ጥያቄውን ስላነሳን እኛን አዳመጠ።
እውነት ነው።
ስለዚህ በዚህ ሁኔታ ላይ ያለን ኮሚቴ ህገወጥ ነው ማለት የራስን ህገወጥነት የበለጠ ማጠናከር ካልሆነ በስተቀር ህጋዊ አያደርጋቸውም። ለሚሰማም ምንም በጣም የደነቆረ እንደነሱ መደንቆር የፈለገ ካልሆነ በስተቀር ምክንያታዊም አይደሉም። አሁን ኮሚቴ አይደለም እያሳደዱ ያሉት፣ ጠንካራ አራሽ ገበሬን መተማ ያሳደዱት ጠቅላላ ያ ቤቱ ሁሉ ያቃጠሉት እኮ ኮሚቴ አይደለም፣ ቅማንት በመሆኑ ብቻ ነው።
አዎ፣ ባለ ሀብቱም
ትልልቅ ኢንቨስተሮችን፣ ታዋቂ ገበሬዎችን እንዳልከው አሁን የአካባቢ መሪዎችን ተሰሚነት ያላቸው ጠገነ ወለላው ብትጀምር ጠገነ ወለላው ተጽዕኖ ፈጣሪና ተናጋሪ የነበረ ነገር ግን እና አገኘሁ ተሻገር እና ማረሰጤ ደግሞ እዛ በረሃ ሲሄዱ ሽፍታ እንኳን እንዳይቀማቸው አጅቧቸው ይዞ ይሄድ ነበርና የእሱን አቋም በደንብ ያውቁት ስለነበረ ነው አስቀድመው እሱን የገደሉት። ዛሬም በጣም ብዙዎቹ የበረሃ አራሽ ገበሬዎች ወደ እርሻ መሬታቸው እንዳይወርዱ፣ አንዳንዶቹ ምንም አንሆንም ብለው የሄዱትን እስር ቤት ነው ከተዋቸው ያሉት። ኮሚቴ ብቻ አይደለም፣ በቅማንት ህዝብ አንገቱን ቀና ያደረገን ሁሉ ቢችሉ መግደል ባይችሉ እስር ቤት መክተት፣ ከዛ አንገት አስደፍተህ ሌላውን አንገት አስደፍቶ እነሱ በሚሉት መንገድ የማስቀጠል ዓላማ ይዘው ነው እየተንቀሳቀሱ ያሉት። እሱ ይሳካል አይሳካም፣ የቅማንት ህዝብ እዚህ በኋላ በዚህ መንገድ ላይደራደር ወስኗል። ህዝብ ደግሞ አያልቅም። የቻሉትን ያህል እየገደሉ ነው። ግን ህዝብ አልቆ ስለማያውቅ መጨረሻቸው የእብሪተኞች ናቸው የሚያልቁት። መጨረሻ የሚሸነፈው እብሪተኛ ነው የሚሆነው ነገር ይሄ ነው የሚሆነው።
እውነት ነው። እስከ አንድ ጥያቄ ላንሳና ትላንት አገኘሁ ተሻገር ተናገሩት ከተባሉት፣ እኔ አልሰማሁትም፣ ግን ተናገሩት ከተባሉት ቃል አንድ ነገር ላንሳና በተለይ ኮሚቴውን ለመወንጀልና ከጥያቄውን እንመልሳለን ኮሚቴውን ግን እናጠፋዋለን ብለው ለምንድነው ኮሚቴው ይጠፋል የሚለውን እንትን ለማድረግ ያነሱት በሽምግልና ነገሮችን ለመፍታት እየሰራን ባለንበት ወቅት ጠብ ጭሯል፣ ብጥብጥ የፈጠረው ኮሚቴ ነው ብለዋል። እና ይሄን እንዴት ነው የምታየው?
አዎ፣ እሱ ነው የሚያሳዝነው። እንግዲህ ማነው ጠቡን የጫረው ነው። ሽማግሌ እንግዲህ ከመጋቢት መጨረሻ አካባቢ ጀምሮ ሽማግሌ እየተንቀሳቀሰ ነው። ዶክተር አምባቸውም ጋር ረጅም ጊዜ ሄደው ሄደው መጨረሻ ላይ የእሳቸው መሞት ያው ጉዳዩን አደናቀፈው። ከዛ በኋላም አቶ ተመስገን ከመጡ በኋላ ከሐምሌ ጀምረው ጀምረዋል። የማህበረ ስላሴ አባቶች የማነው የተለያዩ አባቶች እንግዲህ የጣራ ገዳም አባት አሉበት የተለያዩ አባቶች ናቸው እንትን እያሉ ያሉትና ይሄን ሽምግልና ቀጥለው ባሉበት ሁኔታ ላይ አሁን በቅርብ ጊዜ አንድ እንትን ተይዞ ነበር። አሁን በቅርብ ጊዜ ወደ መስማማትም እየመጡ ነበርና ክልልም ሄደው አነጋግረዋል። የሀገር ሽማግሌዎችም የሃይማኖት አባቶችም በዚህ አካባቢ ቀጠናውን በሽምግልና ወክሎ እንዲሰራ ከመንግስት አገኘውን ሰጥቻለሁ ነው ያሏቸው። በዚህ መሰረት ከበዓል ዋዜማ ተመልሰው ሊሄዱ ነው የነበሩት። ነገር ግን ከበዓል ማነው ከበዓል ማግስት ከበዓል በፊት ግን ከጳጉሜ 1 ጀምሮ የተጠናከረ ጦርነት ነው የከፈቱት። ጦርነቱን የከፈተው ማለት የአማራ ክልል ጸጥታ አካል ነው። እንግዲህ በአንተ አይደለም ጦርነት የተከፈተው የት ላይ ነው? ጦርነት የተከፈተው አይከል ላይ ነው። ጦርነት የተከፈተው አንጓባ ቡላርጌ ነው። ጦርነት የተከፈተው ጨንጮቅ ላይ ነው። ጦርነት የተከፈተው ቦና ላይ ነው። አለም ፀሐይ ላይ ነው። ጦርነት የተከፈተው አውዳርዳ ላይ ነው። ጦርነት የተከፈተው ያው ማርያም ላይ። እነዚህ ምጠራቸው ጠቅላላ የቅማንት ቀበሌዎች ናቸው። ከየትም ቦታ ፋኖና ልዩ ኃይል አሰባስበው ነው ይዘው የመጡት። ፋኖና ልዩ ኃይል ገበሬን መደብደብ ምን ማለት ነው? ማን ነው ጦርነቱን የከፈተው? ፋኖና ልዩ ኃይል ደብድቦናልና አሁንም ልታስደበድቡን ስለሆነ ያመጣችሁት ባካችሁ መከላከያ የኛ ጉዳይ እስኪያልቅ እነዚህን ሰዎች ወደ ቦታቸው መልሱልን ብሎ የሃይማኖት አባትም የሀገር ሽማግሌም ወጣቱም ሁሉም ተሰብስቦ ሄዶ ለመከላከያ ኤሎሄ ብሏል። መከላከያ ግን እኛ የፖለቲካ አካሉ ስለሆነ እያዘዘ ያለው ግጭት እንዳይፈጥሩ አብረን እንንቀሳቀስ ካልሆነ በስተቀር ጉዳዩን እናውቀዋለን፣ ምን እንደሚሰሩም እናውቃለን።
ነገር ግን የፖለቲካ አመራሩ ከላይ እስከታች ያለው ይሄን የመወሰን ፍላጎት የለውም። ስለዚህ ራሳችሁን ለማዳን ያው መከላከል ነው። እኛ ግን ግጭት ሲፈጠር ገብተን የሆነ ነገር ከማድረግ ውጭ ምንም የምናደርገው ነገር የለም ነው ያሉት። እንዳሉትም እየሆነ ያለው ይሄ ነው። ጦሩን እየመሩት ያሉት እነዚህ ሰዎች ናቸው። የቅማንት ኮሚቴ ያደራጀው ኃይል ጦር የለውም። መጀመሪያ የቅማንት ኮሚቴ እኮ ከህዝቡ ጋር ከቤቱ ተባሮ ከህዝቡ ቤት ሂዶ ቁርስ፣ ምሳ፣ እራት ተጨማሪ ቤተሰብ ሆኖ እየኖረ ነው ያለው። ነገር ግን ይህን ህዝብ ሊጨፈጭፉ ሲመጣ ህዝቡ የጣለበትን ያው ለመከላከል ይሞክራል። ግጭቱን እየፈጠሩ ያሉት ቤቱ እየሄዱ የቆሰለውንና የገደሉትን ሰው ይቁጠሩት። እናት ነች የሚገሏት፣ ህፃን ነች የሚገሏት፣ አባት ነው የሚገሉት። ዛሬ የገደሉት ዛሬ ጠዋት አሁን የ70 ዓመት ሽማግሌ ነው። ሚካኤል ቤተክርስቲያን ሊሳለም ሲገባ ነው የገደሉት። አሁን በሆና ላይ እየጨፈጨፏቸው ያሉት አርሶ አደሮችን ነው። ይሄን እያወቀ እንዲህ አይነት ንግግር በራሱ እኔ ምን አይነት መታመም እንደሆነም አይገባኝም። ንግግሩ ሌላውን ለመሸወድ ብቻ ነው። ሌላውን ማህበረሰብ ብዙ እውቅና የሌለውን ያደናግርልኛል ብሎ የሚጠቀመው ነው እንጂ በአጠቃላይ ጥያቄ ይመለከተኛል የሚለው አካል ግን በትክክል ምን እንደሆነ ያውቃል። በትክክል ለምን እየዘመቱ እንደሆነ ያውቃል። በትክክል የቅማንትን አስተዳደር ለማስቀረት አልበለዛም ቅድም ያልነውን የይስሙላ አስተዳደር ለማቋቋምና ቅማንትን አሸማቆ ቅድም ስታነሳ እንደነበርከው የአገው መስተዳደር ተቋቁሞ ግን አንድም ቀን ስለራሱ መብት ተናግሮ ማያውቅ አይነት እሱ ደግሞ ዛሬ ያሉትን የእኛን ወዳደሮች ቢሾማቸው ቅማንት እየሞተ መኪና ነዳጅ እንሙላ እና ባካችሁ ሂደና ቁስለኛ እናምጣ ብንል እንኳን የሚከለክል አካል እንዲሾም ነው እየተፈለገ ያለው። ዙሮ ዙሮ ይሄም ከሆነ እኮ በሽምግልናው ሂደት ሂዶ ይጨርስና ይሄ ራሱ ወደ ሽምግልና የበለጠ ይገፋፋል እንጂ ሽምግልና እንድታቆም አያደርግም። እነሱ ባሉት መንገድ እንኳን ቢሆን ፈጥነህ ትሸማገላለህ፣ የጥፋቱን ባለቤት ትለያለህ። የጥፋቱን ባለቤት ህዝብ ለይቶ ይሰጥሃል፣ ሽማግሌው ለይቶ ይሰጥሃል። ጥፋተኛው እንደ ጥፋቱ ይጠየቃል እንጂ ህዝብ የያዘውን አካል አሳድጄ ምገል ነኝ ብሎ በመዝመት አይደለም። እሱ ባለው ቋንቋ እንኳን እንሄድ ቢባል የሚሄደውና ያው ይሄ የእብሪት ቋንቋ ነው እንጂ ማንንም ሊሸውድም አይችልም። የሃይማኖት አባቶችም እየለመኑ ነው፣ ግን እየተደመጡ አይደለም። እንግዲህ ከመስከረም 2 ጀምሮ ዛሬ የለውም ከነገ ወዲያ ነው ከዛ ወዲያ ነው እያለ ያው በመሀል ቤት እነዚህን ያሰባቸውን ነገር አስፈጽማለሁ ብሎ እያሰበ 2 ቀን 3 ቀን እያዘለለ ቀጠሮ እየሰጠ ነው አልገኝም እያለ እግረ መንገዱን ደግሞ ጦር እየላከ ያለው ይሄ አስተዳደር ጸጥታ የሚባለው አቶ አገኘሁ።
አሁን በተለይ ይሄ ኮሚቴውን የመወንጀል ጉዳይ ሲመጣ የአንድ ተረት ትዝ አለኝ እና ተረቱ ምንድነው? ጅቡ በላይ ሆኖ ወንዝ ፈሳሽ ወንዝ ላይ በላይ ሆኖ ጅቡ ውሃ ይጠጣል። አህያዋ ደግሞ ከጅቡ በታች ሆና ትጠጣለች በታች ከሚፈሰው እና ከላይ ሆኖ እሱ ጅቡ ውሃውን ያደፈርሳል። እያደፈረሰ አህያዋ ዝም ብላ ያው ስለፈራች ያለውን ትጠጣለች። ምን አላት? አታደፍርሽብኝ ውሃውን አላት። እኔ አሁን ይሄ ነው እየታየ ያለው አሁን እነሱ ይሄን
የሆነ ያለው እሱ ነው። ጉልበት አለንና የጅቡ ጉልበት ነው ያላቸው እነሱ።
የጅቡ ጉልበት ነው። ግን ይሄ ደግሞ አዋጭም አይደለም። ህዝብን እየጨፈጨፈ በዚህ መንገድ እስከምን ያስቀጥላል? ውድቀት ነው፣ ለሀገርም ኪሳራ ነው። እኔ የሀገር መሪም ይሄን ነገር እያየ ዝም የሚል መሪ ካለ እኔ እንደ መሪም ልቆጥረው አልችልም። ኪሳራም ነው። እንግዲህ እስኪ በሌላ ጊዜ በሌላ ጉዳይና አጠቃላይ አሁን ባለው ሁኔታ ሪፖርት ተመልሼ እመጣለሁ። ለአሁኑ ግን ስለሰጠኝ ቃለ ምልልስ እጅግ በጣም አመሰግናለሁ። ደህና ቆይ።
ደህና ቆይ። እኔም አመሰግናለሁ።
እሺ።